ምክር ቤቱ በአስቸኳይ ጉባኤ በቀረበው አጀንዳ ዙሪያ ሰፊ ውይይት አድርጓል። በተለይ የዞኑ አርብቶና አርሶ አደር እንዲሁም የከተማ ነዋሪው ሕዝብ ይበልጥ ተጠቃሚ በሚሆን መልክ ክልሉ እንዲደራጅ አሳስበው አጀንዳውን በ19 ድምፅ ተቃውሞ፣ በ2 ድምፅ ታቅቦና 23 ይሁንታ ድምፅ በመስጠት በአብላጫ ድምፅ አጽድቋል። የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሪት ምህረት አስራቱ የሚደራጀው ክልል የዞኑን ሕዝብ በተደራጀ መልኩ የልማቱ ተጠቃሚ እንዲሆን ያስችለዋል ብለዋል።
በተለይ ከተጠቃሚነት አንጻር እንደ ደቡብ ኦሞ ዞን ብዙ ያልተጠቀምንበት በማህበራዊ፣ በኢኮኖሚያዊ፣ በፖለቲካው ዘርፍ ልንጠቀም ይገባል። ራሳችን ተጠቃሚ ያልሆንበትን ቀጣይ እንድንጠቀም ደግሞ ሰብሰብ ብሎ በተደራጀ መልክ ሁሉንም ያቀፈ አደረጃጀት እንደሆነ መጠን ሁላችንም በወንድማማችነት፣ በአብሮነት አንድነታችንን በማጠናከር ወደ 11 የሚሆኑ መዋቅሮች ጋር በጋራ ሰብሰብ ብሎ ለመደራጀት በቀረበው ሀሳብ ላይ ያው ሰፊ ውይይት ተደርጎ በአብላጫ ድምጽ መጽደቅ ችሏል ማለት ነው።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ እንደገለጹት ከዚህ በፊት በልማት ወደኋላ የቀረውን የዞኑን ማህበረሰብ በሚክስና ህብረ ብሔራዊ አንድነትን ባረጋገጠ መልኩ አደረጃጀቱ መሆን እንዳለበት አብራርተዋል።
ለዞናችን የሚያስፈልገው ልማት፣ የሚያስፈልገው እድገት ለአርብቶ አደሩ፣ ለአርሶ አደሩ፣ ለከተማ ነዋሪ፣ ለሁሉም ህዝቦች ተገቢ የሆነ ጥቅም እንዲረጋገጥ እንደ ማንኛውም ኢትዮጵያዊ ዜጋ፣ እንደ ማንኛውም የደቡብ ኦሞ ተወላጅ እኔም ፍላጎቱ አለኝ እና በዚህ ማዕቀፍ ውስጥ በበቂ ውክልና ያገኛል የሚል እምነት ስለነበረ የተከበረው ምክር ቤት አባላት ከዚህ አኳያ ግንዛቤ ቢይዝ የሚነሱ concern ኦች፣ የተጠቃሚነት ጥያቄዎች ትክክል ናቸው።
ሌሎች የመዋቅር ጥያቄዎችም ከክልሉ አደረጃጀት በኋላ የሚታይ እንደሆነም አቶ ንጋቱ ገልጸዋል።
ሌሎች አደረጃጀቶች የክልል አደረጃጀቱ የመጀመሪያ አሁን ምላሽ ያገኛል። ከፌዴራል መንግስት ቀጥሎ ያለው ፌዴራል የክልል መንግስት ነው በኢትዮጵያ ህገ መንግስት። ቀጥሎ ያለው አደረጃጀት የዞን አደረጃጀት ነው በክልል መንግስታት ስር። በክልል መንግስታት ስር የዞን አደረጃጀት ጥያቄዎች ቀርበዋል። የልዩ ወረዳ አስተዳደር ጥያቄዎች ቀርበዋል። የልዩ ዞን ጥያቄዎች ቀርበዋል። እነዚህ ጥያቄዎች የክልል መንግስታቱ ከተቋቋሙ በኋላ ይታያሉ የሚል እንደ አንድ መሪ ተቀምጧል። ከዚህ ቀጥሎ ህዝቡ ለራሱ በሚመቸው መልኩ ለማደራጀት የጠየቃቸው ጥያቄዎች ክልል መንግስታቱ ከተቋቋሙ በኋላ ይወስናሉ።
የዞኑ ምክር ቤት አባልና የክልሉ በምክትል ርዕሰ መስተዳድር ማዕረግ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ከጉዳዩ ጋር በተያያዘ ማብራሪያ ሰጥተዋል።
አሁን የምንወስነው በጋራ፣ በፊት በተናጥል ያልነው ይቅር፣ ሀገራዊ ነባራዊ ሁኔታም አይፈቅድም፣ የምንገኝበት ፖለቲካዊ ሁኔታም አይፈቅድም። ስለዚህ የጋራ አስተዳደር በዚህ መንገድ ይኑረን። ከዛ በኋላ እነዚህ ዝርዝር ነገሮችን አካተን ማዕከል እንወስናለን። እነዚህ የሚባሉ ነገሮችን አሟልተን የልማት ጥያቄዎችን በጋራ እንወስናለን የሚል ግን መታየት ያለበት በአብሮነት ውስጥ እነዚህ ጉዳዮችን ለመመለስ ቅድም የሚባሉ ዝርዝር መስፈርቶቹ ከተሟሉ በአግባቡ ማየት ነው።